ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱም። የዕለቱን መረጃ አጋራችኋለሁ።
የአሜሪካ የደህንነት ተቋማት በዶናልድ ትራምፕ በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል አስጠንቅቀዋል። በስነ ስርዓቱ ላይ ፖሊስና ወታደሮች ጨምሮ 25 ሺህ የጸጥታ አካላት እንደሚሰማሩም ይጠበቃል ነው የተባለው። ከሁለት ጊዜ የግድያ ሙከራ ያመለጡት ተመራጩ የአሜሪካ ፕሬዝዳንት በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል የአሜሪካ የደህንነት ተቋማት አስጠንቅቀዋል። በዓለ ሲመቱን ለአመፅና ለብጥብጥ የተጋለጠ መሆኑን ያስጠነቀቁት የአሜሪካ ብሔራዊ ደህንነት ተቋማት በጥበቃና ደህንነት ስራዎች ላይ ሰፊ ዝግጅት እያደረጉ መሆኑም ነው የተሰማው። የስለላ ኤጀንሲዎች፣ የህግ አስከባሪ ተቋማት በጋራ ባደረጉት ግምገማ ወንጀለኞች በተለይም ከምርጫ ውጤት ጋር በተያያዘ ቅሬታ የገባቸው ወገኖች በምርጫ ውጤቱ ላይ በአመፅ ተጽዕኖ የመፍጠር በዓለ ሲመቱን የመጨረሻ እድል አድርገው ሊመለከቱ እንደሚችሉም አመላክተዋል። የውጭ አሸባሪዎች፣ የሀገር ውስጥ ጽንፈኞችና ግለሰቦች የድሮን ጥቃቶች፣ ተሽከርካሪዎችን በሰዎች ላይ በመንዳት እንዲሁም በሌሎች ዘዴዎች ጥቃት ሊፈጽሙ እንደሚችሉም ተቋማቱ ስጋት አድሮባቸዋል ነው የተባለው። ስጋቱ በአሜሪካ ፖለቲካ ውስጥ ከጊዜ ወደ ጊዜ እየጨመረ የመጣውን ሁከትና ብጥብጥ የተላበሰ የፖለቲካ ምህዳር የሚያንጸባርቅ ነው ሲል ፖለቲኮ መጽሔትም ዘግበዋል። ይህን ተከትሎም ከ6 ቀናት በኋላ የሚከናወነውን ስነ ስርዓት ደህንነት ለማስጠበቅ ተጨማሪ የተጠናከረ ጥበቃ ዝግጅትና የስጋት ትንተናዎች በስፋት መከናወን እንደሚገባቸው ተቋማቱ አሳስበዋል። በጀነራል ቃሲም ሱሌማኒ ግድያ ምክንያት ኢራን በፕሬዝዳንቱ ላይ ጥቃት ልትፈጽም ትችላለች በሚል በስጋትነት ከተለዩም የውጭ አካላት መካከልም ተመድባለች። የዋሽንግተን ፖሊስ አዛዥ ፓሜላ ስሚዝ ሰኞ ዕለት በሰጡት ጋዜጣዊ መግለጫ እንዳስታወቁት ከመላው ሀገሪቱ የተውጣጡ ፖሊሶች ወደ ዋሽንግተን ዲሲ እንደሚገቡና 4000 የሚጠጉ የፖሊስ መኮንኖች እንደሚሰማሩም ነው የተናገሩት። ይህም ቃለ መሐላው የሚከናወንበትን የካፒቶል ሂል ፖሊሶችን ለመደገፍ ከተሰማሩ 1000 ፖሊሶች በተጨማሪ የሚመደቡ ናቸው ነው የተባለው። በተመራጩ ፕሬዝዳንት ላይ በ2004 የዘመቻ ወቅት ሁለት የግድያ ሙከራዎች መደረጋቸውን ተከትሎና በዚህ ዓመት በኒው ኦርሊንስ እና በላስ ቬጋስ ተከታታይ የሽብር ጥቃቶች በመፈጸማቸው የጸጥታና ደህንነት ባለስልጣናት ሁኔታዎችን በንቃት እየመረመሩም ይገኛሉ ነው የተባለው። በዓለ ሲመቱ ላይ በአጠቃላይ 25 ሺህ የሚጠጉ የህግ አስከባሪ አካላትና ወታደር እንደሚሰማሩ ቢነገርም በስነ ስርዓቱ ላይ የሚነሱ ተቃውሞዎች ወደ ብጥብጥ ሊቀየሩ እንደሚችሉ የደህንነት ተቋማት ስጋታቸውን አሳስበዋል። በሌላ ዜና ታዋቂው ዩቲዩበር ሚስተር ቤስት ቲክቶክን ለመግዛት ጥያቄ ማቅረቡ ነው የተሰማው። የአሜሪካ ጠቅላይ ፍርድ ቤት ውሳኔውን ለመሻር ጣልቃ ካልገባም ቲክቶክ ትራምፕ ሊሾሙ አንድ ቀን ሲቀራቸው በመላ ሀገሪቱ አገልግሎት መስጠት ያቆማል ነው የተባለው። በዩቲዩብ ማህበራዊ ትስስር ገጽ ከፍተኛ ተከታዮችን በማፍራት በዓለም ላይ ቀዳሚ የሆነው ጂሚ ዶናልድሰን ቲክቶክን ለመግዛት ጥያቄ ማቅረቡን የተሰማው። ከአሜሪካውያን የግል መረጃ አያያዝ ጋር በተገናኘ በቀረበበት ክስ የቻይናው ባይተዳንስ ኩባንያ አካል የሆነው ቲክቶክ በአሜሪካ የሚሰጠውን አገልግሎት እንዲሸጥ፣ የማይሸጥ ከሆነ ደግሞ በአገሪቱ እንዲታገድ ውሳኔም ተላልፎበታል። በኩባንያው ላይ በጆ ባይደን አስተዳደር የወጣው አዋጅ በመቃወም በፍርድ ቤት ሲከራከር የነበረው ኩባንያው በፍርድ ቤት ተሸንፎ በ4 ቀናት ውስጥ አገልግሎቱ ሊቋረጥ እንደሚችልም እየተጠበቀ ነው። ከ340 ሚሊዮን በላይ ተከታዮችን በዩቲዩብ በማፍራት ዓለም አቀፋዊ ተጽዕኖ ፈጣሪ መሆን የቻለው ሚስተር ቤስት የኩባንያው ግዢ አዋጭነት በተመለከተም ከአድናቂዎቹና ከሌሎች ተጽዕኖ ፈጣሪዎች ጋር እየተመካከረ እንደሚገኝም ነው ያስታወቀው። ቲክቶክን ከመታገድ ለመታደግ ለመግዛት እያሰብኩ ነው። ይህን ሀሳብ በተመለከተም በትዊተር ላይ ሀሳቤን ካጋራሁ ጀምሮ ብዙ ቢሊዮነሮች ሊያግዙኝ እንደሚፈልጉ ሀሳባቸውን እየገለጹልኝ ነው ብሏል። ዩቲዩበሩም ብዙ ወዳጆች ከእንዲህ አይነቱ ግዙፍ ስምምነት ጋር አብረው የሚመጡትን ጠንካራም የገንዘብና የቁጥጥር ፈተናዎችን ሊጋፈጥ እንደሚችል እያስጠነቀቁ እንደሚገኙም ተናግሯል። የአሜሪካ ጠቅላይ ፍርድ ቤት የሕጉን ተግባራዊነት ለመሻር ወይም ለመዘግየት ጣልቃ ካልገባ በስተቀርም ቲክቶክ ተመራጩ ፕሬዚዳንት ዶናልድ ትራምፕ ሊሾሙ አንድ ቀን ሲቀረው በሀገር አቀፍ ደረጃ እገዳ ተጋርጦበታል ነው የተባለው። ከሚስተር ቤስት ባለፈ የዓለማችን ቁጥር አንድ ባለሀብት ኢሎን መስክ ከኩባንያ አገልግሎት ግዢ ጋር በተገናኘ ስሙ እየተያዘ ሲሆን፣ ቲክቶክ ከገዢው ጋር ተያይዞ ለቀረቡለት ጥያቄዎች ልብ ወለድ ፈጠራዎች መልስ አልሰጥም ሲል መናገሩም የሚታወስ ነው። ሚስተር ቤስት ከዩቲዩብ ባለፈ በቲክቶክ ላይ ከ106 ሚሊዮን በላይ ተከታዮችን በመያዝ ከመድረኩ ታዋቂ ተጽዕኖ ፈጣሪዎች መካከል አንዱ ነው። የቲክቶክ ግዢ ሀሳቡን ካጋራ በኋላ እሱን ኢሎን መስክ ወይም ሌላ ታዋቂ የአሜሪካ ስራ ፈጣሪ ቲክቶክን ለማዳን የባለሀብቶችን ቡድን ማሰባሰብ ይችል ይሆን የሚል ጥያቄም አጭሯል ነው የተባለው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።